ልንገርክማ፣ ሲጀመር እዚህ ቤት አስር የሚያመላልሳት በወር ሁለቴ አራቴ የሚያስገዛት ምንም አይነት ምክንያት የላትም። Sorry, I'm sorry።
እና አትግዛኝ።
አትግዛኝ፣ ትቅርብኝ።
አይ no አይደለም።
አይ።
ለምን ትቀራለች? ስራ አይደል እንዴ? በስራ የለም ግን አይደለም ግን የሆነ ነገሯ እኮ ትክክል ናት።
አሁን ለምሳሌ
አንድ ሴት አሁን አንተ ጋር መታ ሶስት አራት ጊዜ ለመለካት ከፈለገች አስቸጋሪ ነው፣ ሌላ ነገር ነው አደለ? ሀዊ ይሄን ነው የምትይው?
አዎ፣ እኔ እኮ ዋና point ኤ መታ ትግዛ፣ ሁለቴም ትምጣ፣ ችግር የለብኝም። ያስተናግዳት፣ ችግር የለብኝም። ግን ለካኝ እንደዚህ ነው አለ እኮ፣ ስታይ ራሱ እንዲሁ ይገባሃል እኮ። ሲጀመር የሆነ አንተን ፈልገ ለምሳሌ አንተ አሁን የኔ አይነት ስራ ነው የምሰራ። ከዛን አንድ ሴት መጣች፣ አንዴ መጣች፣ ሁለቴ ስትመጣ እንደው ሁኔታዋ ራሱ አያስታውቅም እንደው
አይደለም፣ ቆይ፣ አይደለም ሁለቴ ሶስቴ እኮ የመጀመሪያም ቀን እኮ አይተሽ እኮ የዛን ሰውዬ ስሜት መረዳት ትችያለሽ።
ጨርሻለሁ፣ ዘግተናል። ዋናው
ግን ቆይ አንድ ነገር ልንገርሽ፣ ማንኛውም ሰው ቢሆን ልክ አንድን ነገር አይቶ ሊመኝም ሊያስብም ይችላል። ይሄ እኮ ጤነኛ አስተሳሰብ ነው። ቢሳካለት የራሱ ቢያደርገው ሊመኝ ይችላል። ቆይ አዳምጪኝ።
አሁን
ቢሳካለት አሁን ችግር የሚሆነው ማጋ ነው? እኔ ጋ ነው። እኔ ለዛ ነገር የምሰጠው መልስ ነው እንጂ ችግር የሚሆነው እንጂ ያ ሰው የፈለገውን ነገር ማድረግ ቢችል መብቱ ነው። ምክንያቱም ስራ ቦታ ላይ የመጣው እንደዚህ አይነት አቀባበል አልቀበልም፣ እንደዚህ አይነት ሰዎች አላስተናግድም አይደለም። እኔ ተረዳሽኝ? ስለዚህ ያ ሰው የፈለገውን ነገር ማቅረብ ይችላል። ለምን ራቁቱን አይሆንም? ቢመጣ እኔ ጋር እኔ ለዛ ነገር የምሰጠው መልስ ነው ትልቁ ነገር እንጂ ያ ሰውን ክቡር ነው ደንበኛ በምንም መልክ ቢሆን አንተ አመጣጥሩ አይደለም በልጅ አትዩ። ተረዳሽ ጋር? እኔ ግን አቋሜን ሳስተካከል ግን ምን ይላል ያ ሰው፣ ያ ሰውዬ፣ ያቺ ሴትዮ አቋሟን ታስተካክላለች ማለት ነው። ተረዳሽ አይደለም?
ተረድቼሃለሁ። ግን አንድ ነገር ልንገርክ። ለምሳሌ የሚስትክ ጓደኛ በጣም ታስቸግርሃለች። አንተ ትወዳለች፣ እወድሃለሁ ትላለች። Everyday ትመጣለች እናንተ ቤት። ለምን? የሚስት ጓደኛ ስለሆነች ማለት ነው። በመጣች ቁጥር አንተን ታስጨንቃለች፣ ታስቸግርሃለች ምናምን ሁሌ። ከዛም ሚስትክ የሆነ ቀን የለችም ቤት፣ ለብቻ ተገናኛችሁ። ከዛም በኋላ ወይ የሆነ ነገር በሆነ ነገር ብትነካ ወይ ደግሞ የሆነ ነገር ብታጠጣ ወይ ደግሞ በዛን ሰዓት እንድትሳሳት የሆነ ነገር ሴት ልጅ የሆነ ነገር ታደርጋለች። በቃ እና የሆነ ነገር ብታደርግ ያቺ ሴት ምንድን ነው የምትሆነው?
እንዴ እኔ መጀመሪያ ነገር ለመጠጣት የሚያስደርስ ነገር አለ። ቆይ አንቺ አዳምጪ። እንዴ ዝም ብሎ የሚጠጣበት ነገር አለ እንዴ? ሰው እኮ ዝም ብሎ የቀረበለት አይበላም።
ቅድም የሆነ ነገር ተጽፎ አይቼ ነበር እና ቆይ አሁን ሀዊ ለምሳሌ ባልሽ አይበለውና ታሞ ሆስፒታል ክትትል የምታደርግለት ሴት ነርስ ብትሆን ምንድን ነው የምታደርጊ?
ታሞ የሚያስባል እንዴ? ይህ problem ነው።
ከባድ ነው። አንቺ ግን ምኑን አሞት ነው እንደዚህ ያስባል ያልሽው? የታመመው ሌላ ነገሩን አንቺ
አይደለም፣ ታሞ ካሰበማ ችግሩ ያለው የኔው ላይ ነው ማለት ነው። ስለዚህ ፈተዋለሁ።
በቃ እኮ ትልቁ ጥያቄ ይሄ ነው። በቃ ዋናው ዓላማ ባልሽ ጋር ያለው ጥንካሬን አንቺ አምነሽ ተማምነሽ መቀጠል መያዝ ነው እንጂ
ዋና point ያዝኩት ግን በሴቶች ጉዳይ ላይ ነው። አሁን ለምሳሌ አሁን ሰውነህ ትሳሳታለህ። በቃ እውነት የምሬን ነው። በቃ ምንም ጠንካራ ብትሆን ምንም ብትሆን ሴት ልጅ ታሳስታል። እንዳታሳስት ደግሞ ትጠነቀቃለህ።
ቆይ አንቺ አትሳሳችም?
ምን የምጠነቀቅ
ቆይ ቆይ ቆይ፣ አንቺ አትሳሳችም? አንቺ አትሳሳችም?
ሰው ነኝ፣ ልሳሳት እችላለሁ። ግን እንዳልሳሳት ምን ማድረግ አለብኝ? አብዝቼ ወንድ ልጅን አልቀርብም። አሁን ለምሳሌ አንድ ጓደኛ የለኝም፣ never ሊኖረኝም አይችልም።
ያም ሰውዬ እኮ አይቀርብም።
ገባ? የዛን አሁን ሴት ልጅ everyday ወንድ ልጅን የምታወራ ከሆነ ሌላ ነገር ውስጥ ትገባለች። ምንም ቢሆን ምን ማለት ነው ትሄዳለች። በቃ ወይ አመለካከቱ ይስባታል፣ ወይ አነጋገሩ፣ ወይ ደግሞ አድናቆቱ፣ ወይ የሆነ ነገሩ ይስባታል። ባሏን ትታ ራሱ እሱን ማሰብ ትጀምራለች። ገባ? ሰው ነሃ በቃ። ስለዚህ የዛን ሰዓት ምን ይሆናል?
ወደ ሌላ ሰው ሄዳለሁ፣ ወደ ማወራው ሰው ሄዳለሁ። ይሄ አይምሮዬን ይቆጣጠሯል። የዛን ሰዓት ምን ሆኖ እሳሳታለሁ። ያ ነገር እንዳይሆን ደግሞ ባለቤቴ ሴት ልጅን አይቅረብ ወይ ደግሞ እንትን አይሁን አይደለም፣ ለሰላምታ ለፊት ችግር የለብኝም። ግን ጥልቅ ብላ ሴት ልጅ ከባሌ ጋር እንድትቀራረብ አልፈልግም። በተለይ የሴት ጓደኛ እንዲኖረው አልፈልግም። የሴት ጓደኛ አይኖርም። Normal ግን ይገናኛል።
ሲጀመርም እኮ እኛ ወንዶች እኮ የእኔ ፍቅረኛዬ የወንድ ሚስጥረኛ ጓደኛ እንዲኖራት እኔም አልፈልግም።
ዋና point።
አንዳንዴ አሁን እኛ እያልን ያለ ነው የአንቺን ሀሳብ እኮ ተረድቼሻለሁ። በአጠቃላይ የሴት ጓደኛ እንዲኖረው አልፈልግም ነው እንጂ ከሴቶች ጋር ባለው ግንኙነት ችግር የለውም እያለ በስራም ጉዳይ ሊሆን ይችላል። በምንም ምንም ችግር የለብሽም። የኔ ሀሳብ ግን እንዳንቺ ነው። የሆነ የሆነ ነገሯ ከኔ ጋር ይሄዳል። በነገራችን ላይ ይሄን የሚስማማበት ነገር አለ።
እኔ ግን አንድ ቁም ነገር ልንገርህ ከናን።
የምስማማበትን ነገር ልንገርህ። የእኔ ፍቅረኛዬ የወንድ ጓደኛ ካላት፣ best friend የሚባል እንኳን ካላት ከእሱ ጋር መቀጠል ትችላለች። እኔ እወጣላቸዋለሁ። እንዲኖራት እራሱ አልፈልግም። ሚስጥረኛ እንዲኖራት አልፈልግም። እኔ በእሷ ላይ አንዳንዴ አሁን ስለ አንተ እንዴት ብዬ ልንገርህ፣ የእኔ ፍቅረኛዬ ስለ እኔ ሄዳ ለእሱ ስትነግረው አስበኸዋል?
አይ፣ እኔ እንደሱ ልክ ነህ እኮ፣ እሱኛው part ልክ ነው። በምንም አግባብ ቢሆን ልክ የማይሆንበት ምንም አይነት እንትን የለውም። እኔ ሀሳቤ ምንድን ነው፣ አሁን የእሷ ትልቁ ችግር ነው ብዬ ያሰብኩትና ላወራ የፈለኩበት ምክንያት ምንድን ነው፣ ሴቶችን ሁሉ ገብቶሃል፣ በምታገኘው አጋጣሚ ሁሉ ቁጭ አንተ ለስራም እኮ ቁጭ ብለህ እኮ ታወራለህ፣ ሻይ ትጠጣለህ። ገባህ አይደል? አበባ ላይ የእሷ እኮ ያንንም ትገድበዋለች። ተረዳኝ። የጓደኛውን part ትክክል ነህ፣ ልክ ነህ። ግን በስራ ምክንያት ከሰው ጋር ልታወራ
ጓደኛ ሳይሆኑ ነው እንዴ?
እ?
እንደ ሰው ጓደኛ ሳይሆን ሻይ ይጠጣል።
ማለት እንዴት? አይ ለስራ አታወሪም እንዴ? ከሰው ጋር አትገናኝም?
No፣ በሆነ አጋጣሚ እኮ ከወንዶች ጋር እኮ እሷ የኔ ጓደኛ እኮ ልትገናኝ ትችላለች፣ ልታወራ ትችላለች፣ በስራም ልትገናኝ ልትነጋገር ትችላለች።
እሺ፣ ግን ሳትቀጣጠር ሻይ ትጠጣለህ? Sorry.
አይደለም፣ አይደለም። አሁን ለምሳሌ በስራ ቦታ ልትገናኝ ትችላለሽ።
ተቀጣጥረሽም ልትገናኝ እኮ ትችላለሽ።
No, no, no። ስለ ስራ ማውራት ያለብን
ቆይ አንቺ የሚሰፋ፣ ቆይ አዳምጪኝ። አንቺ አሁን ልብስ የምትገዢው ሰውዬ ወንድ የለም?
እንዴ ሆቴል ቤት ምን ይሰራል ስራ?
ከሴት ነው የምትገዢው? ቆይ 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 ቆይ፣ አንቺ አሁን ልብስ የምትረከቢው ሰውዬ ወንድ አይደለም?
ወንድ ቢሆን እኔ ልብስ ነው እንጂ የምጠይቀው ምን ይሰራልኛል የእሱ ህይወት?
እኮ ስታወሪው ለምሳሌ ሊያገባ ይችላል። እንዴት ናት?
ታዲያ ሻይ ለምን እጠጣለሁ?
ምሳሌ ታወሪያለሽ። ስለዚህ አንቺ እኮ አሁን እንዳባባልሽ ከሆነ እኮ ከወንድም ራሱ መግዛት የለብም ልትይው ነው። ሊልሽ አንቺ ማለት ነው። ከወንድ እንደውም ሴት ፈልጊ፣ ሴት ሰፊ አምጪ ሊልሽ ነው ነገር።
No, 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 አይደለም። ምን እንደሆነ ታውቃለህ? አሁን ለምሳሌ እኔ ያስ የሚሰፋልኝ ልጅ ወይም ደግሞ የሚጠልፍልኝ ልጅ ልብስ ልቀበለው ወር ደግሞ በልብስ ጉዳይ ላይ ልናወራ ከሄድ ሱቁ ነው ሊሄድ የምችለው። ከዛ በተረፈ ግን ካፍቴሪያ ሄደን ሆቴል ቤት የምንገናኝበት ምንም አይነት ምክንያቶች የሉንም። እንደኔ አስተሳሰብ ማለት ነው።
ሱቁ ስትሳሳቻችን፣ ሱቁ ስትሳሳቻችን።
እኔ አልሳሳትም። ልብስ ነው እንጂ የማይሆን እንዴት ነው? እኔ ወዲያ እኔ አልሳሳትም። ገብርኤል አልስም። ምን ነው ባየወንድ ነው ብዬ የምሳሳተው? እንዴ በታሪ ወይ እንዴ! ይሄማ ስህተት አይደለም፣ መጋኛ ነው እንጂ ይሄ ጅኒ ነው።
መሳሳት
አይ እኔ ይኸውልሽ፣
ይሄን
እሺ ቀጥል ከና
አይ አንዳንድ ጊዜ በተለያዩ አጋጣሚዎች የእኔ ጓደኛዬ ከሰው ጋር ትገናኛለች። በትምህርቷም ሊሆን ይችላል፣ በስራዋ ቦታ ሊሆን ይችላል፣ ትገናኛለች። ግን እላፊ እላፊ እኔ የማልፈልገው ደረጃ ላይ ግን እንድትደርስ እኔ አልፈልግም እንጂ